የሐዋርያት ሥራ ምዕራፍ 11 ምዕራፍ 10ን ተምረን ባለፈው ይህንን ጀምረን ያቆምነው። እንግዲህ ወገኖቼ ትምህርታችንን በማስተዋል እግዚአብሔር ምስጢራትን እየገለጸ ለእኛም ምሳሌና ሕይወት እንዲሆነን በግልጽ እንድንማረው በአንደበታችን ሆኖ እግዚአብሔር መንፈስ ቅዱስ ይግለጽልን፣ ልቡናችንንም ወደዚህ መልስልን። ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። እንግዲህ መቶ አለቃው ቆርኔሌዎስ ቤት ሄዶ ይህን ስለፈጸመ በመላ አገሪቱ በአይሁዳውያን ዘንድ ይህ ነገር ተወርቷል። አልተገረዙምና እነዚህ ሰዎች እንዴት እነዚህ ቤት ገባህ፣ አሕዛብ ቤት እንዴት ገባህ ብለው ራሳቸው ያመኑት ጭምር ሐዋርያት ጭምር ነው የሞገቱት። ጴጥሮስ ግን ከመጀመሪያው ጀምሮ በተራ ተገለጠላቸው። እንዲህም አለ። እኔ በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይን አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። ይህንንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች፣ አራዊትንም፣ ተንቀሳቃሾችንም የሰማይ ወፎችንም አየሁ። ጴጥሮስም ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝንም ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይም የሚያስጸይፍ ከቶ ወደ አፌ ገብቶ አያውቅምና አልሁ። ሁለተኛም እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ከሰማይ መለሰልኝ። ይህም ሦስት ጊዜ ሆነ። እንደገናም ሁሉ ወደ ሰማይ ተሳበ። እነሆም ያን ጊዜ ሦስት ሰዎች ከቂሳርያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ። የእግዚአብሔር ሕዝብ በእግዚአብሔር መንፈስ ቅዱስ የሚመራው ሕዝብ፣ እግዚአብሔር የሚያናግረው ሕዝብ፣ ምሕረቱን የሚገልጽለት ምስጢራትን የሚያስተምረው የእግዚአብሔር አገልጋይ ሐዋርያው ጴጥሮስ ይህንን ምስጢር ላልተረዱት እየገለጸ ነበር። መንፈስም ሳልጠራጠር ከእነርሱ ጋር እንዲሄድ ነገረኝ አለ። እነዚህም ስድስት ወንድሞች ደግሞ ከእኔ ጋር መጡ። ወደዚያ ሰውም ቤት ገባን። እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ስምዖንን አስመጣ፣ እርሱም አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመርሁ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው። ይህ ነው እንግዲህ ወገኖቼ፣ እግዚአብሔር ለእስራኤላውያን ብቻ ነበር በሰማነውም የተረዳ ነው። ዛሬ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ለአዳም ዘር በሙሉ ነው ሕይወቱን የሰፈረው፣ ሞቶ ተሰቃይቶ ሞትን ድል ያደረገው፣ መዳንንም የዘረጋው ለሁሉም የአዳም ዘር ነው፣ ለሚያምነው ሁሉ። ሚስጥሩም ይሄ ነው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ አላቸው። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመንነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ፣ ልብ በሉ፣ ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ ለነማ? ለአሕዛብ ሁሉ፣ ከእስራኤላውያን ከአይሁዳውያን ውጭ ለሆነ ሁሉ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበሩ አላቸው። አዎ፣ ይህን ጥያቄ ላመጡ ሐዋርያት፣ እዛ ለተሰበሰቡ ለሙሉ ይህን በሰሙ ጊዜም ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቅ እስከ ቆጵሮስም እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ቀደም እንዲህ ነበር። ከእነርሱ ግን የቆጵሮስና የቄሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስ ክርስቶስን ወንጌልን እየሰበኩ ለግሪክ ሰዎችም ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና። አያችሁ፣ ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና። ምን አለ ዛሬ ይሄ ሁሉ የሚግበሰበሰው በቤተ ክርስቲያን ሁሉ ሞልቶ የሚፈሰው ደግ ሰውና መንፈስ ቅዱስ እምነትም የሞላበት ቢሆን ምንኛ እግዚአብሔር በተደሰተ ነበር። እንዲሁ ስለምንመላለስ ግን ባዶ ሆነን ክፋትን ተሞልተን ስለምንመላለስ ይህ ትምህርት ቢሆነን እንኳ ዛሬ ራሳችን ብንጠይቅ መልካም በሆነ። ብዙ ሕዝብም ይለናል ቃሉ፣ ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትንም መጀመሪያ በአንጾኪያ ክርስቲያን ተባሉ። በአንጾኪያ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈሱ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በርናባስንና በሳውልም እጅ ወደ ሽማግሌዎች ሰደዱት። ይሄ ነው እንግዲህ ወገኖች ዛሬ እኛ የምናደርገው ለመጪው አደጋ። ልብ በሉ እንግዲህ እግዚአብሔር በቀላውዲዮስ ቄሳር ዘመን ሆነ ይላል። ይሄ እንግዲህ እግዚአብሔር ለአጋቦስ ከአሕዛብ ለተመለሰ ለአንድ ሰው እግዚአብሔር ስለሚመጣው ታላቅ ረሃብ ምልክትን አሳየ። ደቀ መዛሙርቱም አላቅማሙም፣ አላመነቱም። ወዲያውኑ ተሰብስበው እርዳታን በማሰባሰብ መደረግ የሚገባውን ሁሉ ዝግጅት አደረጉ። አያችሁ፣ ዛሬ እኛን ለመስደብ እኛን ለመተቸት ከሚጣደፉ ይልቅ ረሃብ አፍጥጦ መጥቶ ኑሮ ህዝቡን ቀይዶ ይዞት መቋቋም አቅቶት በረሃብ እየጠወለገ እያዩ ከቀን ወደ ቀን የሚሸምተው እያጣ የሚገዛው እያጣ ሰላም እያጣ ረሃብ እየጠወለገው በሽታ እያራወጠ የሁሉ እየሆነ እያዩ በቤተ ክርስቲያን ውስጥ አንዳች ነገር ምንም እንዳልተፈጸመ ተሰብስበው ስለ ሆዳቸው ብቻ፣ ስለ ገንዘባቸው፣ ስለዚህ ብቻ ነው የሚናገሩት። የተለመደውን ዲስኩራቸውን ነፍተው አውርተውና ተናግረው ይበተናሉ። እልልታ እልል በሉ፣ እከሌ ይሄን ያህል አዋጣ፣ እከሌ ይሄን ያህል ስለደረሰለት፣ እከሌ ይሄንን ተደረገ፣ ይሄ ይሄንን ተፈጠረ፣ እልል በሉ በቃ እልል። አያፍሩም፣ አይፈሩም። በከበረው በእግዚአብሔር ሕገ ታቦት ፊት ነው ይህን ሁሉ ደግሞ የሚሰሩት። ደፋሮች ናቸው። ይህን ቃል የምትሰሙ ወንድም እህቶቼ፣ አባት እናቶቼ፣ ልጆቼ የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል በሁለቱም የተሳለ ሰይፍ ነው። የማያከብረውን፣ የማያደምጠውን፣ የማይረዳውን፣ የማይሰማውን፣ የማይመከረውን፣ የማያስተውለውንም ይገስጻል፣ ይቀጣል፣ ይቀስፋልም። እንግዲህ ምዕራፍ 11 ይህንን ነው ያስተማረን። ወደ ምዕራፍ 12 ስናልፍ በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። ያው ክርስቲያን መከራ አይለየውም። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። በዚህ የምንማረው ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቻችን በፈተና ሲወድቁ፣ ሲታሰሩ፣ ሲሰደዱ፣ ሲያጡ፣ ሲራቡ፣ ሲቸገሩ ይህ ሁሉ ሲሆን አንዱ መሳሪያችን ጸሎት ነውና ጠንከር ያለ የበረታ ጸሎት ማድረግ ካለንም ባለን አቅም ሁሉ መሰለፍ ግዴታችን ነው። ይህንን ሁላችሁም ልትረዱት የሚገባው አካሄድ ነው። ሄሮድስም ያሰረውን ጴጥሮስን ለመግደል አስቦ ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሣ አለው። ሰንሰለቶቹንም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም እንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ። እግዚአብሔር ለባሮቹ እንዲህ ነው የሚያደርገው። በተለያየ መንገድና በተለያየ ዘዴ እግዚአብሔር ልጆቹን ይጠብቃል። ሊደረግ ቀድሞ በእግዚአብሔር ሕዝብ ላይ የሚወጠን ሁሉ በእግዚአብሔር ይታወቃልና ቀድሞ ይመታል፣ ይከሽፋል። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋም ጊዜ ጴጥሮስን ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቂሳርያ ወርዶ በዚያ ተቀመጠ ይለናል። እንግዲህ ወገኖቼ፣ የእግዚአብሔር ቤተሰቦች፣ እግዚአብሔርን የሚታመን ሰው ከጠላት አፍ ከዲያብሎስም አፍ ይወጣል አምልጦ። ጴጥሮስ የእግዚአብሔር የታመነ ባሪያ በጀግንነት ሥራውን የሚሠራ ነበርና የእግዚአብሔር ምርጥ ዕቃ ነበርና እግዚአብሔር ደግሞ ከፊቱ ሆኖ ቅዱስ መልአኩን ልኮ ይታደገዋል። ይህም ቃል የሚያስተምረን ይህንን ነው። ሐዋርያቶች እንዴት እንደተጋደሉ እግዚአብሔርስ እንዴት ይረዳቸው እንደነበረ ነው። ዛሬ በዚህ በሐዋርያት ሥራ ምዕራፍ 12 ውስጥ ያየነው ቃል። ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሥንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብስ መንግሥቱን ለብሶ በዙፋን ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ ጌታ መልአክ መታው፣ በትልም ተበልቶ ሞተ። እንዲህ ነው ትዕቢተኛ የሚጠፋው ወገኖች፣ በትንሽ ነገር ነው የሚጠፋው። የዛሬ አለቆች የዛሬ ገዢዎችም ከትል ከፍ ያለ እንኳ ነገር አይታዘዝላችሁ። ባላሰባችሁት፣ ባልጠበቃችሁት፣ ባላደራጃችሁት ይመጣብናል ብላችሁ በማትገምቱት አቅጣጫ እግዚአብሔር ይመጣል። በሕዝቦቹ ላይ ያላግጣችኋል። ቤተ እምነታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የንግድ ጣቢያ፣ የስለላ መድረክ፣ የሌቦች የቀማኞች ዋሻ እንዲሆን ራሳችሁ ዙሪያውን ከባችሁ አስጨንቃችሁ የራሳችሁን ኮልኮሌዎችና ደህንነቶች፣ ነጋዴዎች ሰግስጋችሁ የከበረውን የእግዚአብሔር ክህነት ሥራ ገላችሁ አጥፍታችሁ ምንፍቅናን፣ ክህደትን፣ ተሐድሶን በቤት ውስጥ ተክላችሁ በእግዚአብሔር ሕዝብ ላይም ክፉ የሆነን መዓትን አፍስሳችሁ ረሃብን፣ ችግርን፣ ቸነፈርን እንዲሰፋ እንዲበረታ አድርጋችሁ በብዙ ዘዴና በብልሃት በገንዘብም ኃይል በማስፈራራትም በጉልበትም ያልጸኑ ነፍሳትን ሁሉ በማሳደድ በመፍጀት በልማድ የሚመላለሱትንም በዛው በልማዳቸው ለንስሐ እንኳን እንዳይበቁ ወደ እግዚአብሔር ፍቅር እንዳይናበቡ እንዳይመለሱ አድርጋችሁ ላጠፋችሁ ለእናንተ ሞታችሁ በተዋረደ ነገር ነው የሚሆነው። ጥፋታችሁ ሁሉ በተናቀ ነገር ነው የሚሆነው። ተንቃችሁም ነው የምትጠፉት፣ ተዋርዳችሁም ነው የምትሸኙት። የእግዚአብሔር እሳት መልኩ ብዙ ነው። ቅጣቱ ብዙ ነው። አመጣጡ ብዙ ነው። ባፌዛችሁበት ልክ፣ በደፈራችሁበት ልክ፣ ባጠፋችሁት ልክ ውርደታችሁን ያስቀደመው እግዚአብሔር ነገ ሲጨርሳችሁ ደግሞ እጅግ በተናቀ ሰው ባልገመተው ነገር እንድትጠፉ ትሆናላችሁ። ይህ ደግሞ የሚሰራው ለመንግስት አለቆችና ምንዝሮች ብቻ አይደለም። በቤተ ክህነቱ በቤተ ክርስቲያናችን ላይ ለፈሰሳችሁ ተኩላዎች ሁሉ ነው ይሄ የሚሰራው። ተኩላዎች በግን የፈጃችሁ የፈጫችሁ ለእናንተ ሁሉ ነው የሚሰራው። እልል ስላሰኘህ፣ ስለ ጮክ፣ ስለለፈለፍክ፣ ሚዲያው ስለተመቸህ፣ መድረክ ሁሉ መዝለያ ስለሆነ ከፍርድ የምታመልጥ አይምሰልህ። አወራህ፣ ለፈለፍክ፣ ምናልክ ለጊዜው ለራስ ስሜት እርካታ ሊሰጥ ይችላል። አይዞ ጎበዝ ነህ፣ ጎበዝ መምህር፣ እንዲህ ነው እውነትን የምትናገር። ውስጥህ ያውቀዋል ሌባ መሆንህን፣ ውስጥህ ያውቀዋል እግዚአብሔርን የካድክ ከሃዲ መሆንህን። የፖለቲካ ስራ አይምሰልህ። እያንዳንድህ እወቅ፣ የፖለቲካ ስራ በእግዚአብሔር ቤት ውስጥ አይሰራም። በእግዚአብሔር ቤት ውስጥ የሚሰራው እምነት ብቻ ነው። ከእምነት ውጭ የሆንክ የፖለቲካ ሰራተኛ ስለሆናችሁ እግዚአብሔር በአሕዛቡ ሕግ ነው፣ በአሕዛቡ አካሄድ ሄዳችኋልና ቤተ ክርስቲያንን ሕጓን አፈርሳችኋልና እናንተም በማይሆኑ አቀጣጥ፣ በአሕዛባዊ አቀጣጥ፣ በብርቱ አቀጣጥ፣ በከፋ እሳት ትጠረጋላችሁ። እነዚያ የተጉ አባቶቻችን ሐዋርያት የገነቧትን ቤተ ክርስቲያን ያፈረሳችሁ የዲያብሎስ ልጆች ናችሁና የበግ ለምድ ለብሳችሁ በበግ ውስጥ የተሰማራችሁ የተሰገሰጋችሁ ተኩላዎች ናችሁና ሁላችሁም ተፈርዶባችሁ የተጠናቀቀ ሁሉ ነገር ያበቃ ስለሆነ በቅርብ ፍርድህን ታያለህ። ከዲያብሎስ ጋር እየተስማማችሁ የእግዚአብሔርን ቤት በማፍረስ ላይ የተሰማራችሁ በምንም ከፍርድ አታመልጡ። እንግዲህ ሐዋርያት ሥራ ቃሉ እንዲህ ነው የሚነግረን። ያ ከብሮ የታየ ሄሮድስ፣ ያ በብዙ ሰራዊት የሚታጀብ ሄሮድስ፣ የክብር ልብስ ለብሶ ወርቅ በተንቆጠቆጠ ላይ በዙፋን ላይ የሚቀመጥ ሄሮድስ በትል ነው ተበልቶ የሞተው። በትል ተበልቶ ነው የሞተው። ጥይት አልተተኮሰበትም፣ ሳንጃ አልተመዘዘበትም፣ ሰይፍ አልተሰነዘረበትም። በትል ነው ተበልቶ የሞተው። የዛሬ መሪዎች፣ የዛሬ ቀጣፊዎች፣ ዘማቾች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ልታፈርሱ ጠዋት ማታ የምትደክሙ ዘረኞች ሁላችሁም ከዚህ ቅጣት አታመልጡ፣ ዋጋችሁን ታገኛላችሁ። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል አይሻርም፣ አይለወጥም። እኛ ፍርዳችሁን ሁሌ ነው የምንናገረው። ሁልጊዜም በግልጽ ነው የምናስቀምጠው። የኢትዮጵያ ዓለም ብርሃን ስለ ፍርዳችሁ ሁሌ ስለሚናገር፣ ጥፋታችሁንም ሁሌ ስለሚናገር አትወዱንም፣ አትፈልጉንም፣ ታሳድዱናላችሁ። ይሄ ደግሞ ስራችሁና ምግባራችሁ ነው። እኛ ግን እንደ ሐዋርያት እግዚአብሔር ተክሎናል። የዚህ ዘመን ደግሞ ስራችን ነው፣ ብርሃንን መግለጽ ነው። የጨለማ ስራችሁን ወደ ብርሃን ማውጣት ነው ተግባራችን ነው። ይህን ስናደርግ ቆይተናል። ረጅም ጊዜ አሳልፈናል። ወደፊትም እንዲሁ ነው የሚቀጥለው። ሰዓቱም አልቋል፣ ጊዜውም አልቋል። እናንተም ትጠናቀቃላችሁ። የእግዚአብሔር ቃል ግን ይላል የሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል ግን ያድግና ይበዛ ነበር። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘው መጡ ይለናል። ወደ ምዕራፍ 13 ስንሻገር በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እንግዲህ በዚህ ውስጥ የሄሮድስን ባለሟል ስንሰማ እንዴት ልትሉ ትችሉ ይሆናል። እግዚአብሔር ልቡን የመለሰው ከየትኛውም ስፍራ ቢሆን ወደ እግዚአብሔር ይመለሳል። ሄሮድስ ጨካኝ ገዢ ነበር። ከጨካኝ ገዢ አጃቢዎችና ሰራዊቶች ደግሞ ምናሄን የመሰለ ሰው እግዚአብሔርን አውቆና ተቀብሎ ወደ እግዚአብሔር ፊቱን መልሶ ከሐዋርያትም እንዳንዱ ሆኖ ሲያገለግል እዚህ ቃል ላይ እናየዋለን። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እግዚአብሔርን እንግዲህ እየጠየቁ ነው ሥራ የሚሰራው ወገኖቼ። እግዚአብሔር መንፈስ ቅዱስ በግልጽ ለሐዋርያት እየተገለጸ አመራርን፣ ትምህርትን፣ አካሄድን ምን ምን ሥራ እንዲሰሩ እንደሚገባቸው፣ ወዴት እንደሚሄዱ እንደሚገባቸው ሁሉ ይመራ ነበር። በአንደበታቸውም ላይ ሆኖ ሥራውን ሁሉ የሚያከናውነው የሚናገረው እግዚአብሔር መንፈስ ቅዱስ ነበር። እነርሱም በመንፈስ ቅዱስ ተልከው፣ ልብ በሉ፣ ዛሬ ቤተ ክርስቲያን ይህን ቃል ስትሰሙ ልብ ብላችሁ ልታስተውሉ ይገባል። ቤተ ክርስቲያን አናቷ ላይ ጣዖት አስቀምጣ በእግዚአብሔር መንፈስ ቅዱስ ምትክ አባ ጳውሎስ የተከሉትን ሕግ፣ ፓትርያርኩን የማምለክ የጣዖትነት ሕግ አጽድቀው ከመንበረ ጸባዖት ተልከን ነው፣ ከቤተ ክህነት ከዋናው ከፓትርያርኩ ተልከን ነው። ፓትርያርኩ አዘው ነው። ሲኖዶሱን አዘው ነው። ወገኖቼ እግዚአብሔር መንፈስ ቅዱስ የሚያርፍበትን ስፍራ ሐዋርያትን ሁሉ ሊመራ የሚገባው እግዚአብሔር መንፈስ ቅዱስ ሆኖ ሳለ ጳጳሳቱ ሁሉ ሲኖዶሱም ይሁን ሁሉም በእግዚአብሔር መንፈስ ቅዱስ መመራት መታዘዝ ሲገባቸው ይህንን የአባቶች ሕግ ሁሉ ሽረው አስወግደው በቦታው ላይ ራሳቸው ጣዖት ሆነው ፓትርያርኩ ዛሬም ስለ ተዋሕዶ ኦርቶዶክስ እምነት እናስተምራለን እንመራለን ብለው አሁንም ይናገራሉ። ግን በውስጣቸው የእግዚአብሔር መንፈስ ቅዱስ የለም። ድፍረታቸው እዚህ ድረስ ርቆ የሄደ ነው። ከሁሉም ደግሞ ሲነገራቸው አለመጸጸታቸው ነው የሚደንቀው። እነርሱም ይላል እንግዲህ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። እንግዲህ ከነዚህ ጋር አብሮ ሆኖ ነው የመጣው የጠንቋይ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ማን ፈለገ? አገረ ገዢው እና ጳውሎስና አገረ ገዢው እነዚህ ናቸው ሊሰሙት የፈለጉ ቃሉን። በርያሱስም አብሯቸው ነበረ። የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ፣ አያችሁ፣ አገረ ገዡም እንግዲህ አንዳንድ ጊዜ የእግዚአብሔር ሰዎች ከየትኛውም ስፍራ ላይ ይጠራሉ። ልባቸውን ሲነካቸው እግዚአብሔር ይለወጣሉ። በዚህ ዘመን ነው እንጂ ያጣ ነው። በቀደመው ጊዜ አንዳንድ ጊዜ ይገኛሉ። እንደዚህ በአገዛዝም ላይ በአስተዳደርም ላይ በተለያየ ቦታ የሚገኙ ገዢዎች አንዳንዴ በእግዚአብሔር ቃል ተስበው ልባቸው ተነክቶ የሚለወጡ አሉ። የዚህ ዘመን ግን ይህንን አያደርግም። እንግዲህ ይሄ ጠንቋይ አብሮ ስለነበረ ተቃወማቸው፣ እንዳያምኑ ነው እንግዲህ እንዳያምኑ ሊከላከል ነው የፈለገው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ አለው። ይሄ ነው እንግዲህ ወገኖች፣ ጠንቋይ፣ መተተኛ፣ ተብታቢ ሁሉ የዲያብሎስ ልጅ ነው። የጽድቅም ሁሉ ጠላት ነው። የቀናውን የጌታን መንገድ ከማጣመም አታርፍምን አለው ጳውሎስ። አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። እያችሁ የእግዚአብሔር ሥራ በሚሆንበት ጊዜ፣ እግዚአብሔር በሚሰራበት ጊዜ፣ በዘመኑ ጊዜ ሁሉ እንዲህ ተአምር ሁሉ ይከናወናል። ጳውሎስም ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኵራብ ገብተው ተቀመጡ። በሰንበትም ቀን ወደ ምኵራብ ገብተው ተቀመጡ። ሕግና ነቢያትንም ከተነበቡ በኋላ የምኵራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ። አንዳንድ ቦታ የምኵራብ አለቆችም አንዳንድ ጊዜ ከልባቸው እግዚአብሔርን ለማገልገል የሚቆሙ አሉ። ባይለወጡም መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለምን ባያውቁም ባይቀበሉም በቅንነት በመልካምነት ከአባቶቻቸው ሕግ ጋር ሆነው ከልብ እግዚአብሔርን የሚፈልጉ አሉ። እንደዚህ እንግዶች እንግዲህ ታሪካቸውም ተሰምቷል። ምን ሊሉ ይችሉ ይሆን? ምን ሊነግሩን ይችላሉ? ብለው በማሰብ መድረኩን ሰጥተው እስቲ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። የዛሬስ እስቲ አነጻጽሩት ወገኖች። እንኳን ሊጋብዙን እኛን ለማጥፋት ጧት ማታ ይለፋሉ። እስቲ ሕዝብን የሚመክር ቃል ካላችሁ እስቲ በምኩራብ ላይ ቁማችሁ በየመድረኩ ላይ እነሱ በሚዘሉበት ላይ ኑና እስቲ ያስተምሩልን እኮ ብለው ማንንም አያውቁም፣ አያደርጉትም። ምክንያቱም ማን እንደሆኑ የሚታወቁ ስለሆነ። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። ያስተምር ተነሳ። የእስራኤል ሰዎችና እግዚአብሔርን የምትፈሩት ሆይ አላቸው። አያችሁ፣ የእስራኤል ሰዎች ናቸው፣ እግዚአብሔርንም የሚፈሩ ናቸው። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር 7 አሕዛብን አጥፍቶ እነ ኬጢያዊ፣ እነ ኢያቡሳዊ፣ እነ አሞራዊያንን ማለት ነው፣ አጥፍቶ ምድራቸውን አወረሳቸው። ከዚያም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። አያችሁ። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እነርሱም እርሱንም ከሻረው በኋላ እግዚአብሔር ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚያም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆኑ ታስባላችሁ? እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከእኔ በኋላ ይመጣል ይል ነበር። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ፣ ያችሁ እግዚአብሔርን የምትፈሩ ሆይ አላችሁ። በዚህ ዘመን ወገኖቼ እግዚአብሔርን የምትፈሩ ሰማይና ምድርን የዘረጋውን ቸሩ አምላካችንን የምትፈሩ መድኃኔ ዓለምን ለሰው ልጅ ዋጋ የከፈለው መድኃኔ ዓለምን የምትፈሩ እናቱን ድንግልን እናታችንን አማላጃችንን በረከታችንን የምትፈሩ አላችሁ። በእርግጥ አላችሁ። አዎ፣ ያሉትማ ተለይተው ታውቀዋል። ለእናንተ ለምትፈሩት ነው እያለ ምክርን ይነግር የነበረው ጳውሎስ ለእናንተ የዚህ የመዳን ቃል ተላከ። ይኸውላችሁ እንግዲህ ለእናንተ የዚህ የመዳን ቃል ተላከ፣ ተላከ፣ ተነገረ። ዝም ብሎ በልማድ እንድትሄድ ሳይሆን እንድትጠፋ ሳይሆን እንደፈለጉ እንዲነዱ ሳይሆን፣ ባሻቸው ጎዳና ለጥፋት እንዲሰዱ ሳይሆን፣ መናፍቁ፣ ከሃዲው፣ ተሐድሶ፣ ካቶሊኩ፣ ዘረኛው ሁሉም ተሰብስበው ግራ አጋብተውና አዋክበው ከቤትህ ውስጥ አፈናቅለው እዛም በቤትህ ነግሰው አንተን እንዳያጠፉ ፍጹም ስለነገሱ ዲያብሎስ ስለነገሰ እንዳትጠፋ ለእናንተ ሲል እግዚአብሔር የኢትዮጵያ ዓለም ብርሃን መልእክታትን ለ16 ዓመት ሙሉ ይኸው ይለፈለፋል፣ ይኸው ይጮኻል። ተላከ። ለምትድኑት ነው የተላከው። አዎ እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ያጸናቸው፣ የተከላቸው ድነዋል፣ ሰምተዋል፣ በምክሩ ተጠቅመዋል፣ ከጠፉበት ተመልሰዋል፣ የሳቱበትን መንገድ ሁሉ አስተካክለዋል፣ ወደ ብርሃኑ መንገድ ተመልሰዋል። በሰፊው መንገድ የሚገሰግሰው ያው ሞልቶ መሄድ ነው፣ እየሄደ ነው። በሚሊዮንም በቢሊዮን የሚቆጠር እየሄደ ነው። እነዚህ በጣት የሚቆጠሩት ግን የእግዚአብሔር ቃል ልባቸውን የነካቸው፣ ጥሪው የተሰማቸው፣ ከእግዚአብሔር ቃል አፈንግጠው ከቤቱ ወጥተው በቤቱም ሆነው ወዴት እንደጠፉ ወዴት እንደሄዱ ግራ የገባቸው ሁሉ ዛሬ የኢትዮጵያ ዓለም ብርሃንን መልእክት አሰምተው ቃሉንም እየሰሙ ምክሩንም እየሰሙ ትምህርቱንም እየሰሙ መልእክቶቹንም አዳምጠው ሕይወት ያለውን ቃል እየሰሙ እግዚአብሔር በብርሃን እየመራቸው እግዚአብሔር መንፈስ ቅዱስ መልእክቱን ሁሉ እየነገራቸው እያስተማራቸው የጠየቁትን ሁሉ እየመለሰላቸው አጽንቶ ተክሏቸው በኢትዮጵያ ዓለም ብርሃን ቤተሰብነት ዙሪያ ተሰብስበው እነሆ ዛሬ በመዳን መርከብ በኖህ መርከብ ተሳፍረው በጊዜው ላይ በክፉ ዘመን ውሃ ላይ ምድሪቱን በሸፈነው ውሃ ላይ በኃጢአት ውሃ ላይ በአጥፊው ውሃ ላይ ፍርድን ሊያከናውን በፈሰሰው የቅጣት እሳት ላይ ሁሉ በምትቀዝፈው መርከብ ውስጥ ተሳፍረው ጸንተው ቆመው እግዚአብሔርን ታምነው እያመሰገኑ እየጸለዩ ጉዱን የዘመኑን ጉድ እየተመለከቱ ነው። ለእናንተ የዚህ መዳን ቃል ተላከ። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋልና ለሞትም የሚያደርስ ምክንያት አንድ ስንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። አዎ የፈሪሳውያንና የጸሐፍት አለቆችን ምግባር እየተረከላቸው ታሪኩን ሁሉ እያስጨበጣቸው ምን እንደተከናወነ እየነገራቸው ከኋላ ተነስቶ ሐዋርያው ጳውሎስ ከኋላ ተነስቶ ታሪኩን እንዴት እንደተገነባ የእግዚአብሔር ሥራ ምን እንደነበር ድንቅ ሥራውን ሁሉ ምን እንደተፈጸመ በዛ ዘመን አባቶቻቸው ምን አይነት ጥፋትና ክፋት እንደፈጸሙ እያንዳንዱን እያስረዳ ነበር የሚናገረው። ለሞትም የሚያደርስ ምክንያት አንድ እንኳ ባያገኙበትም ይገድለው ዘንድ ጲላጦስን የለመኑት። ይህንን ደግሞ የምትሰሙት የምታውቁት ነው። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። ወገኖች የዛሬ እኛ የእግዚአብሔርን ቃል መከርን ነገርን እንጂ ምን አደረግን? የኢትዮጵያ ዓለም ብርሃን ቤተሰቦች ምን አጠፉ? መዳኛው መንገድ ይሄ ነው። የእግዚአብሔር ቃል እኮ ይሄ ነው የሚለው። እግዚአብሔር በዚህ ሰዓት ቃሉን በራሱ ካልተረጎመው በስተቀር ለእያንዳንዳችን የሚሆነውን ቃል እንደገባው ቃል ካልፈጸመልን በስተቀር እኛ በራሳችን ተደግፈን በራሳችን ጥበብና እውቀት ቃሉን ማወቅ አንችልም። ይኸው እግዚአብሔር ጊዜው ሲደርስ ባሮቹን ላከ። ብትንቁም ብታቃልሉም ይኸው ምስክርነቱን ሰጠ። ስሙ አድምጡ ብለው የኛው ቤተሰብ የሆኑ ኢትዮጵያ ዓለም ብርሃን ልጆች ቢናገሩ ማን ሰማቸው? በየትም ስፍራ ሂዱ አሳደዷቸው። ከቤተ ክርስቲያን ሁሉ ውጡ። ጽዋ ቢያቋቁሙ ጽዋን ሊያፈርሱ ታገሉ። በየመድረኩ ላይ ቆመው ሲያወግዙ ይውላሉ፣ ሲከሱ ይውላሉ። የተለያየ ስም የማጥፊያ ስም ሁሉ ሲያወርዱብን ይውላሉ። ያሰሩበትም አለ፣ የደበደቡበትም አለ። ብዙ ነገሮች ፈጽመዋል። ነገ ይወጣል ሁሉም ታሪክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር እኮ አልቀረም፣ እንደ ሰቀሉትም አልቀረም፣ እንደ ቀጠቀጡትም አልቀረም፣ በመቃብርም ተቀብሮ አልቀረም። ፈነቃቅሎ መቃብሩን ሁሉ ተነሳ። እግዚአብሔር ግን ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑት ከእነርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ለአባቶች የተሰጠውን የተስፋ ቃል የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊትን የቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞ በሌላው ስፍራ ቅዱስህን መበስበስን ያይ ዘንድ አትሰጠውም ይላልና ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨምሮ መበስበስን አየ። ይህ የእግዚአብሔር ያስነሳው ግን ማለትም ቸሩ መድኃኔዓለም መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን አላቸው። እንግዲህ ለሰሙት ሰሙ፣ ያልሰሙትም አይሰሙም። ግን ቀና በመሆናቸው መድረኩን ሰጥተው ና ለሕዝብ የሚሆነውን ነገር ተናገር ብለው እድሉን ሰጡት። እውነቱን ቁጭ ያደረገላቸው ከስር ጀምሮ እያመጣ ሐዋርያው ጳውሎስ የእግዚአብሔር ምርጥ ዕቃ፣ እናንተ የምትንቁ እዩ፣ ተደነቁ፣ ጥፉም፣ አንድስ እንኳ ቢተረክላችሁ የማታምኑትን ሥራ በዘመናችሁ እኔ እሠራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ ብሎ በመጨረሻ ይህን ምክር ነገራቸው። ከአባቶች ቃል ጠቅሶ ከነቢያት ቃል ጠቅሶ ሊፈጸም የተደረገውን ሁሉ ሥራ ነግሮ ይህም ብትንቁ የምመሰክርላችሁን እውነት ብትንቁ ግን እናንተ የምትንቁ ነው ያለው። እዩ፣ ተደነቁም፣ ጥፉም፣ አንድስ እንኳ ቢተረክላችሁ የማታምኑትን ሥራ በዘመናችሁ እኔ እሠራለሁና ነው ያለው። ሠራ፣ አሳያቸው። እግዚአብሔር ይህንን አደረገ። የመዳንን መንገድ አስቀመጠ። አልሰሙም። ዛሬም ደግሞ እንዲሁ ወገኖቼ የሚንቁን የሚያቃልሉን፣ በአንድም በኩል ደግሞ በራሳቸው አንደበትም የሚናገሩት ትንቢት ብለው ይሄ ዓለም እንዲሆናል ይሄ እንዲሆናል የሚሉት ይፈጸማል። የራሳቸው የቤተ ክህነቱ ሬዲዮ ማን ቴሌቪዥን ጣቢያ ላይ ወጥቶ የራሳቸው አገልጋይ የመሰከረው ነው። እኛን የከሰሰ መስሎ ስለኛ የመሰከረው ነው። ይፈጸማል፣ እነሱ የተናገሩት ይፈጸማል። ይሄ በሴራ ነው የሚፈጸመው አለ። ማካያው እንግዲህ ይሄ ነው። ማዕበሉ በሴራ ነው የሚመጣው ወገኖች። መሬት መንቀጥቀጡ በሴራ ነው የሚመጣው። የዓለም ሁሉ ቀውሱ በሴራ ነው የሚመጣው። ልብ በሉ እንግዲህ እኛ የተናገርነው በእርግጥም እየተፈጸመ የሆነው እኛ አይደለንም ፈጻሚ፣ በእኛ አንደበት ተነገረ እንጂ ፈጻሚው እኮ እግዚአብሔር ነው። ተናጋሪውም እኮ እግዚአብሔር ነው። ስለምን ስለኛ ማነስ እንደሚያዩ ይገርመኛል። እኛ ብናንስ፣ እኛ ትንንሽ ብንሆን ምንድነው ትርጉሙ? ሰው ነን፣ እንነስ። ግን እግዚአብሔር በተናቀ ነገር ነው ሁልጊዜም የሚሰራው። አዎ፣ ለምን አሰሙ ለምን አታስተውሉም ቢባሉ ምክንያት የላቸውም። ያኔም ምክንያት የላቸውም። አሁንም እናንተ ዛሬ ይሄን ቃል የምትሰሙ አለ ጳውሎስ፣ ምክንያት እንዳይሆንባችሁ ያንኑ የተፈጸመውን ጥፋት እናንተም እንዳትደግሙ ተጠንቀቁ። የምትንቁ እዩ፣ ተደነቁም፣ ጥፉም። በቃ እምቢ ካላችሁ ደግሞ ጥፉም። አንድስ እንኳ ቢተረክላችሁ የማታምኑትን ስራ ይላል። ቢተረክላችሁ ቢነገር ቢነገር የማሰሙ ትውልዶች በዘመናችሁ እኔ እሠራዋለሁና አለ ጌታ እግዚአብሔር ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ተለወጡ ብዙዎች ወገኖቼ። ድጋሚም ሌሎች አዳዲስ ሰዎች ቢመጡ እንኳን እንዲሰሙት በሚቀጥለውም ሰንበት መጥታችሁ እንደዚሁ አስተምሩልን ብለው በፍቅር ለመኗቸው። እነዚህ የተለወጡ ናቸው። እግዚአብሔር ልባቸውን የነካቸው፣ እግዚአብሔር ይባርካቸው። ዛሬ እንደዚህ የሚሰማ የሚለወጥ ጉባኤ የለም። እኛም ሄደን በጉባኤያቸው ፊት ለፊት ብንነግር የሚሰሙን የሉም። ምክንያቱም ምዕመኑም እዛ ላይ ያሉትም ሁሉም ጠፍተዋል፣ የጠፉም ናቸው። ይህንን አሁን ሄዳችሁ ብትነግሯቸው የኢትዮጵያ ዓለም ብርሃን አንድ ሰው ወክሎ ቢልክና እዛ መድረካቸው ላይ ቢገኝ ወዲያውኑ ሕዝቡ ሁሉ ተነስቶ ውዑታውን ነው የሚያቀልጠው። እልልታውን አይደለም፣ ውዑታውን፣ ጥፉልን፣ ከዚህ ሂዱልን ነው የሚለው። ሚሰማን አታገኙ። ጠፍቷል። ምዕመኑም፣ መምህሩም፣ ማስተዳዳሪውም፣ ካህኑም፣ ጳጳሱም ሁሉም አይወዱም፣ አይሰሙም። ወዲያውኑ መሬት የተሰነጠቀች ነው የምትሆንባቸው። ወዲያውኑ ቤቱ የፈረሰ ነው የሚመስሏቸው። መናፍቅ እንዴት እዚህ ላይ ቆሞ ይሰብካል ነው የሚሉን። መናፍቅ ነው የሚሉን፣ ከሃዲ ነው የሚሉን። ምንም አይሰጡን ስም አለ ወገኖች። ከጉባኤውም ከተፈታ በኋላ ይላል ቃሉ እንግዲህ ከአይሁድና ወደ ይሁዲነት ገብተው ከሚያመልኩ ብዙዎች ጳውሎስንና በርናባስን ተከተሏቸው። አያችሁ፣ እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። አያችሁ፣ ሲነግሯቸው ካመኑ በኋላ ከተቀበሉ በኋላ ግን በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። በእግዚአብሔር ጸጋ በመዳን በማመን በእውነትና በመንፈስ ጸንተው እንዲቆሙ እምነታቸውን እንዳይዋዥቅ አበክረው አስተምረው አስረድተው ተክለዋቸው ነው የሄዱት። በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። ይገርማችኋል። እግዚአብሔር ሲለውጥ እንደዚህ ነው። አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው። እንግዲህ አይጠፉም። ይኸውላችሁ እንግዲህ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል፣ ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዞር እንላለን፣ እንደ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዟልና አሉ። አያችሁ፣ እስካሁን የሚለፉት የእስራኤልን ሕዝብ ለመመለስ ነው። አይሁዳውያንን ለመመለስ ነው። በሕጉ የሚኖሩትን ለመመለስ ነው። አልሰማ ካላችሁን፣ በራሳችሁ ከፈረዳችሁ፣ ከገፋችሁት፣ የእግዚአብሔርን ቃል ከገፋችሁት፣ ራሳችሁ ከፈረዳችሁ እኛ ወደ አሕዛብ ዞር እንላለን። ሞልቷል ሕዝብ፣ ለሱ የሄድን እንነግራለን። ለእኛ ለመላው ዓለም የአዳም ዘር እኮ ቃሉ የደረሰው በዚህ ነው። አያችሁ፣ ቃሉ የደረሰው በዚህ ነው። መዳኑ የመጣው በዚህ ነው። በመላው ዓለም ተንከራተቱ ሐዋርያት፣ ዞሩ፣ ተቀጠቀጡ፣ ተሳደዱ፣ ምድርን በወንጌል አረሰረሷት። ምድርን በሙሉ ወንጌልን ሰበኩባት። እግዚአብሔር የዘረጋውን የመዳን መንገድ ሁሉ ለምድር ሁሉ አለበሱት። እግዚአብሔር ይባርካቸው፣ ባርኳቸዋል። ባለድል ሆነዋል። ዛሬም የድል ሐውልት ሆነዋል። ዛሬም እኛ በፍቅር እንዘክራቸዋለን። ጀግኖች ሐዋርያት፣ እግዚአብሔር የባረካቸው ነቢያቶች፣ የለፉ የተሰቃዩ፣ መከራና ጭንቅን የተቀበሉ እነሱ በክብር ዛሬ አሉ። እግዚአብሔር ለእኛም ብርሃን አድርጎ አቁሟቸው አኑሯቸው። ለእኛም ተርፎ ዛሬ እኛም እነሱን እየዘከርን እያሰብን የአቅማችንን ደግሞ ወደ እናንተ ለማስተማር ይኸው እንደክማለን።
እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አሉ። አዎ፣ አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። አያችሁ እንግዲህ ይሄ ነው ቃሉ። አሕዛብ ሁሉ ሰሙ። የሚገርማችሁ የኢትዮጵያ ዓለም ብርሃን አሁን ሲነገር ከኢትዮጵያ ተዋሕዶ ኦርቶዶክስ እምነት ውጭ የሆኑ ምንም እምነት የሌላቸውም እንዲሁ ምንም ውስጥ የሌሉ ሁሉ ያመኑ አሉ። እውነቱን የተረዱ አሉ፣ የተቀበሉ አሉ። በእግዚአብሔር ቤት ደግሞ ብዙዎች ሳይሰሙት ንቀው የተዋሉ። የሚያሳዝነው ይሄ ነው። ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። አያችሁ፣ የጌታም ቃል በአገሩ ሁሉ ተስፋፋ። አይሁድ ግን የሚያመልኩትን የከበሩትን ሴቶችና የከተማውን መኳንንት አወኩ። በጳውሎስና በበርናባስም ላይ ስደትን አስነስተው ከአገራቸው አወጧቸው። እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮን መጡ። በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው፣ አሸንፈዋልና ድል አድርገዋልና እግዚአብሔር ድልን ሰጣቸው። ግን አሳደዷቸው፣ አባረሯቸው። ግን አፍርተው ነው የወጡት። ሰው ተክለው ነው የወጡት። ለዘላለም ሕይወት የተዘጋጁትን አፍርተዋል፣ አዘጋጅተዋል፣ ትርፍም አግኝተዋል። የዘሩትም ሲበቅል አይተው ተደስተው ነው የወጡት። አያችሁ፣ ደስታና መንፈስ ቅዱስ ሞላባቸው። ስራቸው ፍሬያማ ስለነበር በዚህ ዘመንም እኛ ምንም በክፉዎች ብንሰደብ፣ ብንናቅ፣ ብንሳደድ፣ ብንተች እግዚአብሔር ይመስገን እንደሰታለን፣ አፍርተናልና ለዘላለም ሕይወትም የተዘጋጁ ሁሉ አምነውናልና ተቀብለዋልና የእግዚአብሔርን ምክር ሰምተዋልና የኢትዮጵያ ዓለም ብርሃን የሚተላለፈውን ትምህርት መልእክቱንም ፍርዱንም ትእዛዙንም ስርዓቱንም ሁሉንም ሰምተዋልና የመከርነውን ምክር ሰምተው የአባቶቻቸውን ጽዋ አንስተዋልና ምልክታቸውን አረንጓዴ፣ ቢጫ፣ ቀይ የሆነውን ሰንደቁን ለብሰውታልና ምልክታቸውም አድርገውታልና በእግዚአብሔር በእውነት በመንፈስ አምነው ታምነው በአብ በወልድ በመንፈስ ቅዱስ ስም ጸንተው በድንግል ምልጃ ፍቅር በእናትነቷ በንግስትነቷ በአዳኝነቷ በዚህ ሁሉ ታምነው በከበሩት ሊቃነ መላእክት በነ ሚካኤል በነ ገብርኤል በነ ሩፋኤል በነ ፋኑኤል በነ ኡራኤል በነ ሳቁኤል በነ አፍኒኔል በነ ሰዳክያል በነ ሰላትያል በነ ሱሪያል በእነዚህ ሁሉ ታምነውባቸው በቅዱሳን አባቶች ትግል፣ ልፋት፣ ድካም የተገኘውን በረከት አክብረው በእነ አቡነ ተክለ ሃይማኖት፣ በሰማዕቱ ጊዮርጊስ፣ በሰማዕቱ አርሴማ፣ በአቡነ ሀብተ ማርያም፣ በስንቱ አባቶች እግዚአብሔር በዘረጋው ለእነዚህ ሁሉ በገባው ቃል በሰጣቸው ቃል ኪዳን በበረከታቸው ተደስተው አምነው የእውነትን መንገድ አውቀው ብርሃኑን ተረድተው በዛ እየገሰገሱ ይገኛሉ። የኢትዮጵያ ዓለም ብርሃን ቤተሰቦች አትራፊዎች ናቸው። እግዚአብሔር የወደዳቸው ናቸው። ይሄንን ተስፋ ይሄንን ወደ ትንሣኤው መሻገሪያ መዳኛ መንገድ የእግዚአብሔርን የጽድቅ ሥራ የመመልከቻ መንገድ፣ በረከቱን የማግኛ መንገድ፣ ሕይወትን የመገብያ መንገድ፣ በንስሐ ተመልሶ ወደ እግዚአብሔር እቅፍ የመመለስን መንገድ እኛ የነገርናቸው ሁሉ የሰሙ ሁሉ አትርፈውበታል። ወገኖች አትርፈውበታል፣ ተጠቅመውበታል፣ ባለድል ሆነዋል። እግዚአብሔር ይመስገን። አትራፊ ማግኘታችን ትልቅ ደስታ ፈጥሮብናል። እግዚአብሔርን ማወቅ፣ ከእግዚአብሔር ቃል መስማት፣ ምክሩን መስማት ያስፈልጋል። ማንም በስጋው የእግዚአብሔርን ቃል መተርጎም አይችልም። የእግዚአብሔር ቃል በዘመኑ ሁሉ ዳኛ ነው ብለናል። ይህንን አስተምረናችኋል ወገኖቼ። ዳኛ ነው የእግዚአብሔር ቃል። የእግዚአብሔር ቃል በዘመኑ እንዲተረጎም የሚያደርገው፣ ስራ ላይ እንዲውል የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ዛሬም እየተረጎመ የሚመጣውን እየነገረ፣ እየመከረ፣ እየገሰጸ ፍርዱንም እያሳወቀ ያለው ከሦስቱ አካል አንዱ የሆነው እግዚአብሔር መንፈስ ቅዱስ ነው። አልሰማነውም፣ አላዳመጥነው። የሰሙ ያዳመጡ ደግሞ በእግዚአብሔር ፊት ከብረዋል፣ ጸድቀዋል፣ ተወደዋል። ይህንን ትምህርት፣ ይህንን አካሄድ፣ ይህንን እውነት በመናቅ መላው ዓለም በእኛ ላይ ዘመቻ ቢከፍትም እውነቱ ተነግሯል። ሁሉም በሁሉ ቋንቋ በመላው ዓለም የኢትዮጵያ ዓለም ብርሃን መልእክታት፣ ትምህርት፣ መግለጫ ሁሉም ተላልፈዋል። በመንደር ውስጥ ያሉ አንዳንድ በቀቀኖች ደግሞ እንደዚሁ መከራ ያያሉ፣ ያወኩ መስሏቸው። በመላው ዓለም ስንት ሕዝብ እንዳለ ለመሆኑ ታውቃላችሁ? ከ7.5 በላይ 7.5 ቢሊዮን በላይ ሕዝብ በመላው ዓለም ላይ አለ። የአዳም ዘር ነው ይሄ ሁሉ። ለዚህ ሁሉ ደርሷል የኢትዮጵያ ዓለም ብርሃን መልእክት። እዚህ መንደር ኢትዮጵያ ውስጥ ቁጭ ብላችሁ የምታውኩ ግን እዚችው እንዳቅማችሁ ደግሞ የምትከላከሉ ደግሞ ሰው እውነትን እንዳይረዳ፣ እንዳይማር፣ እንዳይድን የምትጥሩ ሁሉ ግን የምትገርሙ ፍጡሮች ናችሁ። እንግዲህ ወገኖች የዛሬ በትምህርታችን ያሳለፍነውን ውሳኔ ወደ ኋላ ሄደን እናንሳላችሁ። በአለ ምክንያት ውሳኔ አላሳለፍነው። ለእንጀራ ለሆድ ሲባል የእግዚአብሔርን እውነት የሚጻረር የሚቃወም ሰው ሲፈጠር ስናይ ይገርመናል፣ ይደንቀናል። ሰው እንዴት ለሆዱ ሲል እንቅልፍ አጥቶ ያድራል? ለነፍሱ አይሰጋም እንዴ? ለነፍሱ አያስብም እንዴ? አይፈራም እንዴ? ይሄ የተሸከምነው እኮ ገላ በስባሽ ነው። ነገ እኮ ፈራሽ ነው። ሞት እኮ አለ ነው። ከኋላ እየተከተለ ነው። ሲያበቃ በቃ እኮ ነው። ይህንን አይፈሩም እንዴ? ዛሬ በውሳኔያችን እንደነገርናችሁ በድፍረት ኢትዮጵያ ዓለም ብርሃን የዛር መንፈስ ነው፣ እንዲህ ናቸው እንዲህ ናቸው እያለ አለ ኀፍረት የሚናገር ዳንኤል ገብረ መስቀል ቀኖ የተባለ በቤተ ክህነቱ ስውር እጅ በደህንነቱ ስውር እጅ የሚገፋ በግድ መጥቶ ከኛ በመጋጨቱ ምንም ያተረፈው ነገር የለም። ለጊዜው ለሆዱ መሽሩፍ ሰፍረውለት ይሆናል፣ ሳንቲም ሰጥተውት ሊሆን ይችላል። ግን የእግዚአብሔር ፍርድ አይስተውም። ለዚህ ነው በነፍሱም በስጋውም ከእውነት መንገድ ላይ ቆሞ የተጋረጠ ሰዎች እንዳይሄዱ የአቅሙን ሁሉ የሚፍጨረጨር ሆኖ ስላየ ነው። ይህንን ውሳኔ በነፍሱም በስጋውም ላይ ጠላት ዲያብሎስ እንዲሰለጥንበት ተላልፎም እንዲሰጥ የወሰንበት በዚህ ነው። መክረናል፣ አስመክረናል፣ ገስጸናል። ሊሰማን አልቻለም። የእሱ አባሪና ተባባሪ የሆኑትንም አባት የነፍስ አባት ነኝ ይላሉ። ከጠፋበት መመለስ ግን አልቻሉም፣ አልመከሩም፣ አልገሰጹም። እሳቸውም የእሱ ተባባሪ በመሆናቸው እሳቸውንም ከቤተሰብነታችን ሁሉ አስወግደናል፣ ወሰነንባቸዋል። እሳቸውንም ብለው እኛ ጋር ደግሞ እግራቸውን የተከሉ እዛም የሚሄዱ እዚህም ነን የሚሉ እነሱም ላይ እንደዚሁ ተመሳሳይ ውሳኔ ይከናወናል። ይህም በልጃችን በኩል ይገለጻል። እንግዲህ ወገኖች ይሄ ሁሉ የሚመጣው እውነትን ካልተቀበሉ አይቀበሉ። ሲደርሱብን ነው እኛ እርምጃ የምንወስደው። ካልደረሱብን ማንም ጋር አንደርስም። ሲነኩን ዝም አንልም። እግዚአብሔር በሰጠን ስልጣን የሚገባውን መንፈሳዊ እርምጃ እንወስዳለን።
ውስጣችንን እናጠራለን። በእግዚአብሔር ቃል የታመኑትን የጸኑትን ሕይወትን ያወቁትን እግዚአብሔርም ያከበራቸው ያጸናቸው ያረጋገጠላቸውን ነው። በእውነትና በመንፈስ የጸኑትን በእግዚአብሔር እምነት የጸኑትን በተስፋ ቃሉ የጸኑትን እግዚአብሔር በኢትዮጵያ ምድር ላይ በኢትዮጵያ ላይ ኢትዮጵያ ራሷ የክብሩ የስሙ የታላቅነቱ የአምላክነቱ የፈጣሪነቱ የአዳኝነቱ የክብሩ መመስገኛ የክብሩ መገለጫ ምድር ናት ብለን መናገር ወንጀል ነው ወገኖች። ኢትዮጵያ ነገ በክብሯ የድንግል ርስት ናት ብለን መመስከር ወንጀል ነው። ኢትዮጵያ ዓለም ብርሃን ናት ብለን መግለጽ ወንጀል ነው። እምነቱ የላቸውም ብርሃን መሆኗን መቼስ ዕድል አግኝተው ያሉ እንደነዚህ አይነት ከሃዲዎች። ኢትዮጵያ ዓለሙ ገዢ ናት ይጠራጠራሉ። አዎ ልክ ነው። እንዴት ይሆናል ነው እኮ የሚሉት። እንዴት? አዎ እኛ የዛር መንፈሶቹ ነን ይሄንን የምንናገረው አይደል? ዛሩ ብለህ ጠርተዋል። ያ ዛር ያልከው መንፈስ አንተኑ አንጠልጥሎ ወደ ሲኦል ሲሰድ ታየዋለህ። አሁን ሰጥተንሃል። እዛ በአፍህ ለፈረድከው ፍርድ ለዛው ለዛር መንፈስ ለዛው ላጋንንት ለጠራኸው ለሱ አሳልፈን ሰጥተንሃል። ሲሰለጥንብህ በነፍስም በስጋ እያሰቃየ ለእሳት ሲወረውር ዓይንህ ያየዋል፣ ቤተሰብህ ያየዋል። አይዞህ ያሉ ሁሉ ያዩታል። እነሱም የዛው ተካፋይ ስለሚሆኑ በርታ ያሉ ሁሉ የዚሁ ተካፋይ ናቸው። ዋጋቸውን ያገኛሉ። አንድም አታመልጥም። ዝም ብለን የምንናገር እንዳይመስልህ፣ ሜዳ ላይ አይወድቅም። እግዚአብሔር መንፈስ ቅዱስ በመራን የምንሄድ ነን። ፍርዱ ይከተልሃል፣ አታመልጥም። ማንም ጣትህን በኢትዮጵያ ዓለም ብርሃን ሕዝብ ላይ ሁሉ ያነሳ ሁሉ አታመልጥም። አንደበትን ያላቀቅ ሁሉ አንደበት ይዘጋል። ጊዜው ይደርሳል። አሁን አለ ምክንያት አይደለም እኛ ውሳኔ የምናሳልፈው። እያደቀቀ እየፈጨ እየቆላ ዲያብሎስ ይዞ ይሄዳል። በአንድ ጊዜ ሞትንማ አንሰጥም፣ እኛም አናዝም። ለዲያብሎስ ተላልፈህ ስትሰጥ ማንም ሆንክ አጥፊ፣ ዲያብሎስ እንዴት እንደሚያሰቃይ የራሱ መንገድ አለው። ተላልፈሃል፣ ተላልፈሃል፣ በቃ ከእግዚአብሔር ቤት ተለይተህ ወጥተሃል። ያሻውን ያደርግሃል። እግዚአብሔር መንፈስ ቅዱስ ላይ መዝመት፣ በቃሉ ላይ መዝመት፣ በፍርድ ቃሉ ላይ ማላገጥ፣ በምክሩ ሁሉ ማፌዝ፣ እግዚአብሔር መንፈስ ቅዱስን ሰድቦ ንቆና አቃሎ ከፍርድ ማምለጥ የለም። ንስሐም የለም፣ መመለስም የለም። እግዚአብሔርን የተሳደበ ፍርዱ አይሻርም ነው የሚለው ቃሉ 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 የእግዚአብሔር ቃል አይሻርም። በቃ ይሄ ነው። ስለዚህ አስተውሉ፣ የተቀራችሁትም ተመልከቱ። እግዚአብሔር ማስተዋልን ይስጣችሁ፣ መረዳትን ይስጣችሁ። በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፋችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ ካልተጠነቀቅን፣ በእምነታችን ላይ ጥንቃቄ ካልወሰድን፣ በእምነታችን ላይ ከተደራደርን እኛ ምኑን ነው ብርሃን ሆነን የምንጓዘው? ወገኖች ብርሃናችሁ በሰው ሁሉ ፊት ይብራ ነው የሚለው። ጠላቶቻችንን ለይተን ማወቅ ይገባናል። አመጣጣቸውን ሁሉ ልናውቅ ይገባናል። ዘዴና መንገድ ብለው የሚመጡበትን አካሄድ ሁሉ ልናውቅ ይገባናል። የልማድ ተጓዦች አይደለንም። በእግዚአብሔር መንፈስ ቅዱስ ተሞልተን በየዕለቱ በጾምም በጸሎትም እግዚአብሔር ፊት በመቅረብም በእንባም በተሰበረ ልብም ሁሉ ተግተን የምንጓዝ መሆን አለብን። እንደ እሳት ትንታግ የምንንተከተክ የእግዚአብሔር ቃል ሰይፍ መሆን አለብን።
ለማንም የማንደራደር፣ በእምነታችን ፍንክች የማንል፣ ከተመሰረትንበት እውነት የማንናቃነቅ መሆን አለብን። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሕጓና ስርዓቷን፣ አስተምሮዋን፣ የአባቶቻችንን ትክክለኛውን ሕግ፣ አካሄዳቸውን፣ ስራቸውን ሁሉ አጽንተን መጓዝ ይገባናል። ጽዋችንን ማጠንከር ይገባናል። በቅድስና ልናከብረው ይገባናል። በቤተ ክርስቲያን ውስጥ የሌባ መንጋ በተሰበሰበበት ውስጥ ብናጣ ፍቅር፣ ብናጣ እምነት፣ ሁሉ ነገር ቢበላሽ ጽዋው ያሰባስበናል። ስንዘክር የእግዚአብሔር መንፈስ ቅዱስ በመሃላችን ይገኛል። እንደዘከርነው ዝክር፣ እንደምናስበው መታሰቢያ እንዳደረግነው በዛ መልስ እናገኛለን። የጠራናቸው አባቶች፣ የጠራናቸው ቅዱሳን መላእክት፣ የጠራናት ድንግል፣ የጠራነው ቸሩ አምላክ አባታችን ይገኛሉ በመሃላችን። ያከብሩናል፣ ያስተምሩናል፣ ይባርኩናል። ከዛ ያጣነውን እዚሁ እናገኘዋለን። ብቻ እኛ ጸንተን መቆም ነው የሚገባን። በልባችን መታመን ነው የሚገባው። በልባችን ውስጥ እግዚአብሔር መንፈስ ቅዱስ ነው ሊሞላው የሚገባ። ክፋት፣ ተንኮል፣ ጥርጣሬ እነዚህ እግዚአብሔርን አያስደስቱትም። በእምነት የጸና ነው እግዚአብሔርን የሚያስደስተው። ማስደሰት እግዚአብሔርን የሚቻለው በእምነት ብቻ ነው ወገኖቼ። ከእምነት ውጭ የዘለለ በጥበብ፣ በማስተዋል፣ በራስ መደገፍ፣ በተለያየ ዘዴ እግዚአብሔርን ማስደሰት አይቻልም። እግዚአብሔር የሚደሰተው በእምነታችን ነው። እሱም ይሆናል፣ ያደርገዋል፣ ይፈጽመዋል ብለን አሻግረን በእምነት ስናይ ነው። አዎ ኢትዮጵያ ትሰፋለች፣ ዓለምን ሁሉ ትሸፍናለች። አዎ ኢትዮጵያ ርስተ ድንግል ናት። ኢትዮጵያ የዓለም ገዢ ናት። ኢትዮጵያ የዓለም ብርሃን ናት። አሁን ከሁሉም በላይ ኢትዮጵያ የአብርሃሙ ሥላሴ የፈጠረን ጌታ ይከብርባታል፣ ስሙ ይከብርባታል፣ ይመሰገንባታል፣ ይወደስባታል። ዓለም በብርሃኗ በበረከቷ ሁሉ ትረሰርሳለች። ይሄ የእግዚአብሔር ቃል ነው። ይሄ ይሆናል ብለን በትንሣኤ የምናምን እኛ የጸናን ልንሆን ይገባናል። አሕዛብ ወሬ ቀለባቸው ወሬ ነው። ምሳና እራታቸው ቁርሳቸው ሁሉ ሐሜት ነው፣ ወሬ ነው፣ ትችት፣ ነቀፋ፣ ስድብ፣ ይሄ ነው ስራቸው። ከነዚህ ራቁ፣ ምንም የሚጠቅሙ ነገር ስላልሆነ። ምክሩንም ትምህርቱንም አያይዘን እንግዲህ እዚህ ላይ ብናቆመው መልካም ነው። አረዘምኩባችሁ። ምዕራፍ 14 የሐዋርያት ሥራ ላይ በሚቀጥለው ከሱ ጀምረን እንማራለን። የእግዚአብሔር ልጆች፣ የእግዚአብሔር ባሮች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድም እህቶቼ፣ ልጆቼ ሁሉ እግዚአብሔር ይባርካችሁ። በዚህ ክፉ ዘመን ሁሉ የጸናችሁ የጠናችሁ እንድትሆኑ ያደርጋችሁ። በዚህ ጾምም ደግሞ የለመናችሁትን፣ የጠየቃችሁትን፣ ያሰባችሁትን ሁሉ እግዚአብሔር ይሙላላችሁ። ስለሰማችሁኝ፣ ስላደመጣችሁኝ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ድንግል ትባርካችሁ። አሜን።
ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ትዕግስተ